ሰላም ሰላም፣ እንኳን ወደ ላባ ቲዩብ መጣችሁ። እኔ ሄኖክ ነኝ። ዛሬ ፈታ ዘና የሚያደርግ ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ከቆያችሁ ብዙ ብዙ ምርጥ ምርጥ ቪዲዮዎችን አብረን እያየን እንዝናናለን። እንግዲህ ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ እንጀምራለን ማለት ነው። የመጀመሪያ ቪዲዮ ነው። አበረታቱኝ። Subscribe፣ like፣ share በማድረግ ይመቻችሁ። አሁን ወደ ቪዲዮ እናልፋለን።
ዋ ብለን አልምዋ አንቺም እንቧ እሰይ ምርጧ መላ ይዤ ልምጣ በደህና ጊዜ ልንቃ።
ፀሐይ ግን ሲበርዳት ምንድን ነው የምሞቀው? ፀሐይ ሲበርዳት ምንድን ነው የምሞቀው?
ማለት ምን ማለት ነው? ለምን ይበርዳል?
ይበርዳታል። ክረምት ላይ አሁን ይበርዳታል።
ይሄ ልጅ የጠየቀውን ጥያቄ ግን እንኳን እሷ ሳይንቲስቶች ራሱ የሚመልሱት አይመስለኝም።
እንግዲህ ይኸውላችሁ ዱለት ታዞ የመጣበትን ጣባ ይኸውላችሁ ጣቴ ላይ እጄ ላይ ቀረ። አሁን እቺ ጣባ እኮ ይሄ እኮ በፊት ዱለት ሲታዘዝ አይቤና ጎመን ጎን ለጎን ይመጣበት የነበረው ትንሹ ጣባ እኮ ነው። ይኸውላችሁ ታዲያ አሁን ይሄ አይን ውስጥ ቢጨምሩት ይቆረቁራል። በዚህ የመጣ ዱለት በዚህ ይዛው ከምመጣ ራሷ እንደ ጉርሻ ጠቅልላ ይዛው መታ አታጎርሰኝም ነበር። ወዴት እየሄደ ነው? ቆይ ዱለታችን እንደ ዱለት ወዴት እየሄደ ነው እንዴ? ምንም እኮ በቃ ፌንት የበላ ዱለት የሌለ ያው ሹፉት፣ ጣባውን ሹፈው። እንዴ አይነት በዚህ ይሄ ቡሬ ነው።
ግን እውነቱን እኮ ነው። በጣም የዱለት ነገር በጣም አሳሳቢ ደረጃ ላይ ደርሷል። እንዴ ከቀን ወደ ቀን እኮ ሳይዙ በጣም እያነሰ ነው እየመጣ ያለው። የሆነ መፍትሄማ ሊበጅለት ይገባል።
Show me your completely useless secret talent. I'll go first.
እያለች ያለችው ማንም ሰው የማያውቀውን እና ጥቅም የሌለውን ድብቅ talent አሳዩኝ ነው። እስቲ እንሹፉ። እኔ በጣም ያዝናናኝና የተመቸኝ የልጁ talent ሳይሆን comment ላይ ያነበብኩት ነው። ጸጉረ ራሱን በራሱ ነው ወይ የሚያከው የሚል ነበር።
ያዙ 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 እንጂ ያዙ። ቆይ ማለትም ወዴት ነው? የት ልትሄድ ነው? ቆይ ቆይ ቆይ፣ አይ እንደዚህ አይደለም እንዴ! እንደዚህ ሳይሆን እንደዚህ አድርገው እዚህ ጋር ልንበላ ነው። ቻው ሳትለን እንዲህ ልንለይ እንዴ? ያዙ ያዙ ያዙ። እንደዚህ አንተ ቻው ሳንባባል ዝምታችን ገደል ይግባ።
ባልሽ እንዲህ ካልዘፈነ ፍቺው ይለናል። እስቲ እንየው።
የሰማይ መሬታ የባህር ስፋቱ
እስኪ አሁን ደግሞ አናስገባም ሰርገኛ ደጅ ተኝ የተባለለትን ሰርግ አይተን እንመለስ። እኔ ሙሽራውን ብሆን በዚህ ሰዓት መመለስ ነበር። እንግዲህ እዚህ ጋር ልጅ አባቱን prank ሊያደርግ ነው። አብረን እንመልከተው መጨረሻውን። ብቻ እምላችሁ ከእንደዚህ አይነት ጓደኛ የሰወራችሁ ነው።
እሺ አቤ፣ አንዴ ይቅርታ፣ ስም ማን ነው?
ብሩክ።
ብሩክ እንግዲህ ወጥ መቅመስ አይችልም፣ ምላሱ ላይ የሆነ ችግር አለ። ስለዚህ ባካችሁ ባካችሁና እንርዳው፣ ተባብረን እንርዳው ወገኖች።
ኧረ ወደዛ ሄደ።
ና ና ወንድሜ እባክህ እባክህ።
ኧረ አንተ ሂድልኝ፣ እንደዚህ ያለ ነገር እንዴ!
ና ና ና።
ሂድልኝ፣ ሂድልኝ፣
አሁን በመቀጠል የምታዩትን ቪዲዮ ለጥቁሩ ጀለሳችሁ ላኩለት።
እሱን እኮ ነው የምልህ። ከእሱ ጋር የመጡ ስም ቀን እነሱ
አንተ ያማል እንዴ? ምን አባ ነው ብቻ የምትለፈልፈው?
ኧረ ሰው አለ ከአጠገቤ ነው እንዴ?
አንተ አንተ ኧረ እባክህ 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 አናግረኝ።
እሱ ከዛም በላይ ነበር እርሱ ደግሞ ሲወዳት ይወዳት።
እንዴ ምንድን ነው ብቻ እየለፈለፍክ እኮ የምን ሰው ብቻህን እኮ ነህ።
እንዴ? አይታይም ነው አይታይም
ውይ ብላኪ አለህ እንዴ? አላየሁም። እናቴ ትሙት አላየሁም።
ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው ምል።
ቆይ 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 ቆይ፣ እዚህ ጋር ለምን እንደተናደደ ካልገባችሁ ቪዲዮን እስከ መጨረሻው እዩት።
ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት? ከዚህ አሁን ቅድም ካልኳችሁ ቅኔዎች ወርደን ስራ ልፋ ብላ የሚለውን ሰውዬ ስንሰማ ከባህር ጠለል በታች እንደወደቅን ማወቅ ይገባናል። አሁን ይሄ
ያበደ ነው። ምክንያቱም ሰርጸ ሲጀመር ዳኛ ነው። ገባ?
አሁን ሁሉም ነገር ግልጽ ይሆናላችሁ ይመስለኛል፣ ለምን እንደዚህ እንደተናደደ ማለት ነው።
ጀጅ ከማድረግ ውጭ ሌላ ነገር ሊያውቅ ይችላል ብዬ አላቅም፣ አላስብም። መዳኘት ነው። እዛ ግን እንደነ አበጋዝ፣ rest in peace ኤልያስ መልካ፣ ዳግማዊ ኃይሌ አይነት ሰዎችን አገኙ። በሙዚቃው ላይ ትክክለኛ expert ኦች ሳገኝ እነሱ ለእኔ ያላቸውን perception ስረዳ በቃ like የምር ይሰማኛል። I'm like, okay, I need to do በቃ better እንደውም ምናምን ምናምን ነገር ታውቃለህ። ያው እኔ ሰርጸ ቢረዳኝ እናደድ ነበር። ሰርጸ ቢወደኝ እናደድ ነበር። እውነት ነው። እንደ ሰርጸ አይነት ሰው ከወደደኝ እኔ የምናደድ ይመስለኝ። ምን አለ መሰለህ፣ ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው የምልህ። እዚህ ጋር አንተ የለበስከውን ልብስ judge ሲያደርግ like አንድ አይነት ነገር ነው እያደረግን ያለ። የ different የእኔ እዚህ ጋር ነው፣ የአንተ እዚህ ጋር ነው፣ ግን አንድ አይነት position ላይ ነው ያለው።
አንተ ጥቅምት ላይ ታገባለህ።
እሺ ጋሽ።
እኔስ ጋሼ?
አንተ አታገባም።
እንዴ መዳፌን እኮ አላዩትም።
የፊትህን አየሁት አይደል እንዴ?
እናትህን እርሶ ሳያገቡ ቆሽማዳ ሽማግሌ።
እስቲ ይህን ቪዲዮ ወፍራሞች እንደዚህ መጨፈር ይችላሉ እንዲህ ያልኩበት ቪዲዮ ነው። Wow wow፣ በጣም የሚገርም ነው። በዚህ አጋጣሚ ግን ሳላደንቀው ማለፍ አልፈልግም። አሁን ይሄ ሰርግ ነው እንጂ ለቅሶ ነው ቢባል ማን ያምናል? የምር በጣም ነው የሚገርመው። ግን አስባችሁታል? ጸጉር ቤት ሄዶ ማሽኑ ሊያበላሸው እንደሚችል አትጠራጠሩ። አሁን ይህ ሰውዬ ጸጉሩን ለማበጠር ስንት ማበጠሪያ እንደሚፈጅበት እስቲ አስባችሁ comment ላይ አስቀምጡልኝ።
አቤት brother፣ ሰላም ነው? እንዴት ነው? አለን።
ምንድን ነው? ወዴት ነው? ወዴት ነው? ሳትናገር ነው እንዴ የምትገባው? ምንድን ነው? ወዴት ነው?
ቆጣሪ ነኝ፣ የመብራት ቆጣሪ ነኝ። ስራዬን ልስራበት
እኮ brother፣ እንደዛ ብለህ ተናገራ።
እንዴ። እና ታዲያ እኔ ለአንተ እየተናገርኩ ነው እንዴ የምገባው በገዛ ደጅ?
እሺ ምን ልርዳ?
ቆጣሪያችሁ የቱ ጋር ነው?
ያው ነው።
ይሄ ነው? አዎ ይሄ ነው ቆጣሪያችሁ? እርግጠኛ ነኝ። አዎ። አመሰግናለሁ።
ምንድን ነው?
ምንድን ነው? ከዛ አልጠፋ ብሎኝ ነው። በቃ ከዚህ መጥቼ አጠፋሁት። ያማል።
ይሄ የመብራት ኃይል ሰራተኛ ስራውን በአግባቡ እንደሚሰራ የሚያሳይ ቪዲዮ ይመስለኛል። እዚህ ጋር አንዴ እናቆመውና ምን እንደተፈጠረ ከማየታችን በፊት መጀመሪያ ማስታወቂያ አይተን እንመለሳለን።
አዎ brother፣ እንዴት ነሽ? ቆይ እደውልልሻለሁ። በእናትሽ የሆነ ቦታ ምግብ አዝዣለሁ። ፈይሳ አድርጌ ልብላና እደውልልሻለሁ። ያራዳ ልጅ። ብርዚ peace እንዴት ነሽ? እንብላ እንጠጣ ባህላችን ነው። ባህላችን ደግሞ ከመብል ይጀመራል አይደል? አይደል? ልብላ። አይ እንዴ ባትለኝስ በደንብ ነው አንበላ። ሰላም ነው። እንዴት ነህ? በዚህ እድሜ አታገባም? ቤት ምናምን ሰርተህ አትበላ? ምን እዚያ ሆቴል ለሆቴል መንከራ ምን ይሰራል? ትልቅ ሰው አይደለ እንዴ አንተ?
አሁን መብላት ነው አይደል የፈለግከው? ዝም ብለህ ምግብን ብላ።
ባትለኝስ?
ማለት
ምን ማለት አለ? በቃ እበላለሁ። የሄድኩበት ቤተ እግዚአብሔር ነው። ምግብ ደግሞ እግዚአብሔር ነው። እንብላ እንጠጣ ባህላችን ነው። እበላለሁ። ላጉርስ?
ነው እንዴ? ዝም ብለህ በብላት ካለ
ላጉርስ ይበላል። የሆነ ግን ፊት ለጸብ ምቹ ነው። እንደባደብ እንዴ?
ለምን ዝም ብለህ በልተህ አትሄድም አንተ?
ብንደባደብ ደስ ይለኛል እውነት ለመናገር፣ ግን ያ መደባደብ ባህላችን አይደለም። አንተ ከባድ ሰው ነህ፣ አታውቀኝም። እኔ የታይሰንን ምት ልመታ እችላለሁ።
አንተ ነህ የምመታው? አንተ ነህ?
ናሽ መጎራረስ ባህላችን።
ወንድ ልጅ ሙያ በልብ ነው፣ አይለፈለፍም። ዝም ብለህ ብላ። እሺ።
ምን ልታመጣ ነው? አበላ ትብላ ነው። የእንጀራ ብጥስጥስ ከሆነ ያስብ ከፍልላል። ታካፍላለህ።
ለእኔ ነው አንተ የምትከፍልልኝ? ለእኔ?
አባ
አንተ ነህ ጭራሽ የሰው ገበታ መተህ መዳፈር ሰው
እግዚአብሔር prank ነው። እግዚአብሔር prank ነው። ይዛጋ አየህ እዛ ጋር።
ፍቅር ዘንቦ ያርሳ።
እኔ ይህንን ነገር ፈቅዳ አይመስለኝም ያደረገችው፣ ተገዳ መሆን አለበት። በጣም ለወደፊት እኮ የሚጸጽታትን ነገር ነው እያደረገች ያለችው። እስኪ አሁን ደግሞ ቁርጥ ስጋ ካልሆነ አልበላም የሚለውን ውሻ እንየው። እዚህ ጋር ግን አንድ የተረሳ ያለ ነገር ይመስለኛል። አዋዜ ከሌለ እንዴት ነው የሚበላለት ግን? እኔ ይቺ ልጅ ለማስተላለፍ የፈለገችው መልእክት ምንም ሊገባኝ አልቻለም። ዳንስ ነው ምንድን ነው? ምንድን ነው?
ይሄ ነገር ሁላችንም ጋር የሚያጋጥም ነገር ነው። ሁላችንም ጋር በጉንጭ ስንሳሳም ስንት ቁጥር ላይ ነው የሚያበቃው? ሁሌ መከራዬን እያዩ ንገሩኝ፣ ስንት ቁጥር ላይ እንደሚያበቃ እባካችሁ። ትልቅ ሰው ጋር ስንሳሳም ሁለት ይስሙኝና ለሶስተኛ ሊስሙኝ ሲመጡ እኔ እሸልላቸዋለሁ። የሆነ awkwardness ይፈጠራል በመሀል። ከዛስ አልፎ አልፎ ደግሞ ሁለት ይስሙኛል፣ እኔ ለሶስተኛ ስመጣ እነሱ ትተውኝ ይሄዳሉ። ወይ አፏጭቼ ብዬ እመለሳለሁ። አልፎ አልፎ ደግሞ አንገታቸውን ስሜ ጆሮአቸውን ምናምን ስሜ እመለሳለሁ። እነሱ ፊታቸውን ሲያዞሩ comment ላይ አሳውቁ። የሚታወቅ ቋሚ ቁጥር ካለ ሁለት ላይ ነው የሚያበቃው፣ ሶስት ላይ ነው የሚያበቃው። አንዳንድ ሰው አራት ድረስ ይሄዳል። እኔ ምን አርግ ነው የምትሉኝ?
I think ልጁ የጠየቀው ጥያቄ ግን የሁላችንም ጥያቄ ይመስለኛል። እኔም ብዙ ጊዜ በእንደዚህ አይነት ነገር ስለተሸወድኩኝ የዛሬው ቪዲዮአችን ይህን ይመስል ነበረ። ፈታ ዘና ካላችሁ like አርጉ፣ share አርጉ፣ subscribe አርጉ። በቂ ይመቻችሁ። በሚቀጥለው በአዳዲስ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።